እንደገለጹልኝ ወደ ከ30 የማይበልጥ አባላቶች ነው ያሉት። ቀደም ሲል እንደገለጽኩት በአብዛኛው Ethiopian community ን የሚያሳትፈው ይህ የእናንተ ፌዴሬሽን ነው። ካሉት የኢትዮጵያ ማህበረሰብ ከሚሰባሰቡበት ቦታ ዋነኛው ነው፣ ከቤተ ክርስቲያን ቀጥሎ ብዙ ሰዎችን የሚያገናኘው። እና ስለዚህ 30 በላይ ያልሆኑ አባላቶች መገኘቱ ምንድን ነው ቁጥሩን ያሳነሰው?
ጥሩ ጥያቄ ነው። እንግዲህ እንዲያው ተመስገን ማለት ነው። 15 ነበር፣ አሁን 32 ሆኗል። ይህ እንግዲህ በአጭር ጊዜ ውስጥ ፌዴሬሽኑ የራሱን ግምገማ አድርጎ እስከ ዛሬ ቅድም እንዳልኩት ገደብ የለም። ማንም ሰው መጥቶ አባል ይሆናል ነው የኛ principle፣ ማገልገል ይችላል። ግን እኛም ወጥተን ለምነን እንዲገቡ አላደረግንም፣ ወይም ደግሞ ህብረተሰቡ እኔ አባል ልሁንና ላገልግል ያለበት መንገድ አልተከፈተም። አሁን ልዩ የሚያደርገው የለም እኛ ደክሞናል እና ወጣቶች መጥታችሁ ህብረተሰቡ ማገልገል አለባችሁ፣ መሳተፍ አለባችሁ ብለን ዘመቻ ባደረግነው መሰረት approach አድርገን መጥተው እንዲሳተፉ ይሄ ሰርቷል። አንዱ እንትን ይሄ ነው። አሁንም ደግሞ 200፣ 300፣ 1000፣ 2000፣ 20,000 የማንሆንበት ምንም ምክንያት የለም በፌዴሬሽኑ ህግ ደንብ ማለት ነው። አንደኛ ህብረተሰቡ ነው። እኔ አባል ሆኜ አንድ ላይ መስራት እችላለሁ፣ ማገልገል እችላለሁ። የህብረተሰቡ ነው። በእኛ በኩል የሚያግድ ነገር የለም።
9 ዓመት ረጅም ነው እና በዚህ 9 ዓመት ውስጥ የሰዎቹ ቁጥር ማነስ ምክንያቱን ለማጣራት ሞክራችኋል? ምንድን ነው ችግሩ ታዲያ?
እኔ እሱም በትክክል አላውቀውም። እኔ እንደተረዳሁት በግሌ ሲጀመር ድርጅቱ በ15 አባላት ሆኖ እነዚህ አባላት እንግዲህ ህብረተሰቡ በፖለቲካ፣ በሃይማኖት፣ በተለያየ ነገር የተከፋፈለ ነው። ስለዚህ አንድ የምናደርግበት መንገድ ምንድን ነው የሚለውን ስናስብ ስፖርትና ባህል ላይ ህዝብ በዚህ ላይ አንድ ሆኖ ይገናኛል የሚል እሳቤ ነው። ሁለተኛ በስፖርት ደግሞ አብዛኛው እዛ ፌዴሬሽን ውስጥ ሙያ ያላቸው ናቸው። በስፖርቱ፣ በቴኒስ፣ በእግር ኳስ፣ በአትሌቲክስ እና በዚህ በሙያችን ደግሞ ህፃናቶችን ማሰልጠን እንችላለን፣ ምክር መስጠት እንችላለን። የወደፊት ራዕያቸውን ማሳየት መንገድ ማሳየት እንችላለን። ክለብ መቀጠር ቢፈልጉ፣ በስፖርት ታዋቂ መሆን ቢፈልግ እንግሊዝን ሊወክል ይችላል፣ ኢትዮጵያን ሊወክል ይችላል። ስለዚህ ይህንን guide ማድረግ እንችላለን። ያን ልናደርግ የምንችለው ደግሞ ኢትዮጵያውያኖች ተሰባስበው ልጆቻቸውን ይዘው ሲመጡ ነው። እዛ ሲመጡ ደግሞ talented የሆኑትን ልጆች እኛ መምከር እንችላለን፣ ማሳየት መንገድ ማሳየት እንችላለን የሚለውን እሳቤ ስለሆነ ይዘን የመጣ ነው። ህብረተሰቡ ይሄንን ተረድቶ አሁንም እንትን አይደለም ዘገየ ማለት አይቻልም። ከአሁን በኋላ ከተሰራ ብዙ ፍሬ ያለው ነገር ለህብረተሰቡ የሚጠቅም ቆንጆ የሆነ ስራ መስራት ይቻላል። የኛ ሀሳብ ወይም ደግሞ የኛ ልፋት የኛ ድካም በቂ አይደለም፣ ብቁ አይደለም። ግን ህብረተሰቡ ይህን ተረድቶ ቢመጣ እና ቢሳተፍ ጥሩ ይሆናል ብዬ አስባለሁ።
8 ዓመት ሙሉ ሰርታችኋል። ከዛ ልምድ ሲያዩት እርሶ ውጤታማ ነን ብላችሁ ታስባላችሁ? ችግሮች እስካሉ ያን ችግር ለመቅረፍ በ9ኛው ውድድር ላይ ምንድን ነው የታቀደ ነገር?
ጥሩ ጥያቄ ነው። አሁንም እኛ ብዙ ሰርተናል ነው የምለው። አንደኛ ነገር መጀመሩ ራሱ ህብረተሰቡ በተከፋፈለበት እና ለየብቻ ሁሉም በየራሱ በሚያደርግበት ጊዜ ላይ ይሄን ሀሳብ አስበን፣ ይሄን የተቀደሰ ሀሳብ አስበን ለመስራት ማቀዳችን መጀመራችን አንድ ትልቅ ስኬት ነው። ሁለተኛ ለ8 ዓመት እኛ ብዙ ጊዜ ኢትዮጵያኖች ጀመርን ማቆም ነው በብዙ ነገር ሳናቋርጥ ለ8 ዓመት ማቆየት ራሱ ፌዴሬሽኑን ማቆየት ማለት አንድ ትልቅ ስኬት ነው። 8 ዓመት ቆይተን አሁን እንደ ድል ሆኖ በአገር ቤት በተፈጠረው የአብሮነት መንፈስ፣ የመደመር መንፈስ አሁን እዚህ ላይ ደርሰን ህብረተሰቡ፣ community ው አሁን እኛን ለመደገፍ ለመምጣት አንድ ለመሆን ለመሳተፍ ከፍተኛ እንቅስቃሴ እያየን ያለ ነው። እኛ ሳንለፋ ሳንደክም ሳንወጣ ይሄ አንድ ስኬት ነው። ስለዚህ በዘንድሮ ዓመት እስከ ዛሬ ካየነው ለየት ባለ ሀሳባችን እውን ይሆናል ብለን እንጠብቃለን ማለት ነው።
እንግዲህ ይህ የስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም አንዳንድ ችግሮች አሉባቸው፣ ፌዴሬሽኑም ራሱ ለሁለት ተከፍሏል የሚሉ ወገኖችም በርካታ ነበሩ። አሁን ግን ችግሮቹ እንደተፈቱ ይነገራል። በዚህ ጉዳይ ላይ በአሁኑ ሰዓት በሊቀመንበርነት የስፖርትና ባህል ፌዴሬሽንን የሚመሩት አቶ ካሳ በምን ሁኔታ ላይ እንዳለ እንግዲህ እንዲያብራሩልኝ ይፈልጋሉ። በተለይም ደግሞ ለሁለት የመከፈል ባህሪ ታይቷል፣ ሌላም ፌዴሬሽን ተቋቁሟል የሚል አለና ያን ችግር ለመቅረፍ ያደረጋችሁ ጥረት አለ?
በመጀመሪያ ፌዴሬሽኑና ይሄ አዲስ የሚባለው ፌዴሬሽን ጋር እንደዚህ የሰፋ ልዩነት ወይም ደግሞ የመከፋፈል አልነበረም። ነገር ግን ችግሮች በግለሰብ ደረጃ ትንሽ ችግሮች ነበሩ ነው ብዬ የምወስደው እኔ ያለመነጋገር ነው። በሁለታችንም በኩል ተቀራርበን ያለመነጋገሩ ነው እንጂ እንደው ይሄ ችግር ነበረ ልልህ ወይም እነሱም አላቸው ብዬ አላስብም።
ከመስራቾች ውስጥ የታገደ ሰው አለና ማገድ ማለት ደግሞ ቀላል ነገር አይደለም። ለ2 ዓመት እገዳ ተጥሎበታል። በዛ መስራች ነው፣ የመጀመሪያው ሰው ነው። እገዳ ተጥሎበት በዛ በመናደድ ነው እንግዲህ ወደ የራሱን ፌዴሬሽን እንደገና ለማቋቋም የተነሳ group። ስለዚህ ለማገድ ከተደረሰ serious ወይም ደግሞ በጣም የከረረ ችግር አለ ማለት ነው እና ምናልባት ወደ ዝርዝሩ ባይገባ አሁን ያን ችግር ለመፍታት የተደረገ
አዎ፣ ጥሩ ነው። በአንድ ድርጅት ውስጥ ሲሰራ ችግሮች ይፈጠራሉ። በመጀመሪያ መታየት አለበት ችግሩ እንዴት ነው፣ ለምን ተፈጠረ? በሁለቱም በኩል ግልጽ ያለ ችግሩ እንዴት ነው ተብሎ የጠየቀ የለም። ወደፊት ማየት ይቻላል። አሁን ለጥያቄ ዋናው ትልቁ point ለመፍታት ምን የተደረገ ነው የሚለው ላይ ባተኩር ደስ ይለኛል። ችግሩ የተፈታ ይመስለኛል። ይሄ አዲስ ለውጥ በመጣ ጊዜ፣ አዲስ ለውጥ ባደረግን ጊዜ እኔ ራሴ ሄጄ አናግሬያቸው ምንድን ነው ችግሩ፣ ያለብን ችግር ምንድን ነው፣ መነጋገርስ አንችልም ወይ፣ መወያየት አንችልም ወይ፣ አብረን የምንሰራበት መንገድ ይኖራሉ ብዬ አናግሬ ተስማምተን ነው ያለ ነው። እና አሁን አንዳንድ ነገሮችን እየተነጋገርን መፍታት ወይም 90% ተፈቷል። ያለብን እየተነጋገርን በግል ማለት በግል ያ በግል ያሉትን ነገሮች ከፈታን በኋላ በድርጅቱ ደግሞ ጥያቄ ካላቸው ጥያቄውን የማንፈታበት፣ እኛም ደግሞ ከነሱ ጋር ካለን ያንን ተነጋግረን ሊፈታ የሚችልበት ነገር አለ ብዬ ገምታለሁኝ። እሱም ደግሞ ሩቅ አይደለም።
ከታገዱትና ከመስራቾቹ አንዱ የሆኑት አቶ አለባቸው ናቸው። አለባቸውንም ደግሞ ወደ እናንተ ቃለ ምልልስ ከመምጣት አስቀድሞ ለማነጋገር ሞክሬያለሁ እና ያለውን ችግር ለ90% እርቅ ወይም የስምምነት ሁኔታ ላይ ተደርሷል። ይሁን እንጂ አቶ አለባቸው በግለሰብ ደረጃ መስማማት ላይ ደርሰናል። ያገደኝ ህጋዊ ፌዴሬሽኑ ለ2 ዓመት የሰጠኝ እገዳ ከግለሰቦች ጋር የማደርገው ግንኙነትና እርቅ እንደ ፌዴሬሽኑ እንደሰጠው ውሳኔ አይታወቅም። ስለዚህ እርቅ ከተደረገ ፌዴሬሽኑ ያን ችግር ፈቶ በደብዳቤ እንዳገደኝ በደብዳቤ ሊያነሳ ይገባል የሚል ጥያቄ አንስተዋል።
እንግዲህ ይህም ፌዴሬሽኑ የሚፈታው ግን እዛም የሚያደርስ ነገር ያለ አይመስለኝም። በመጀመሪያ የታገደበት በጣም ቀላል ያለመነጋገር ያለመወያየት ነው እንጂ እዛም ዝም የሚያደርስ አልነበረም። የማይፈታበት ምክንያት የለም። ይህን እንግዲህ ድርጅቱ ተወያይቶ አዲስ አመራር ነው ያለው። አዲሱ አመራር በዚህ ነገር ላይ አንስተን አናውቅም እስካሁን። ምክንያቱም በግል ያለው issue መጀመሪያ መፈታት አለበት ብለን ስለምናምን ችግሩ ላይ ነው። ያንን ማንሳቱ ምንም አንስተና ብለን ማወጅ እንችላለን።
ችግር ማለት ባለፈው ስምንተኛው ሲከበር ፌዴሬሽኑ ላይ ሰዎች እንዳይመጡ፣ እንዳይሳተፉ፣ ብዙ እንቅስቃሴ እንዳይደረግ ችግሮች እንደነበሩ አስታውሳለሁ። እና በዘንድሮ ዓመት ያ ነገር አይከሰትም ብላችሁ ታስባላችሁ?
በፍጹም ተነጋግረናል። በፍጹም በሙሉ አቶ አለባቸውም እንደግፋለን ነው እንጂ እንደዚህ አይነት ተቃውሞ የለም። እና ከዛ በፊትም ያለመነጋገራችን ነው እንጂ እዚህ የሚያደርሰን ነገር ምንም የለም ነው እያልኩ ያለሁት። እና አሁንም ያለ አይመስለኝም። ካለም ደግሞ ተነጋግረን እንፈታዋለን የሚል ነው እንጂ እዛ የሚያደርስ በፍጹም ስጋት ሊገባን አይገባም።
እንግዲህ ክቡራን ተመልካቾቻችንና አድማጮቻችን ያሉት ሁኔታዎች ይህንን ይመስላሉ። ዝርዝር ጉዳዩን ከሁለቱም ፌዴሬሽኖች ጋር ተወያይተን ደግሞ በዝርዝር ለማቅረብ እንሞክራለን። ዋናው ዓላማችን ዛሬ የ9ኛው ዓመት የዚህ የፌዴሬሽኑ ውድድር ምን ይመስላል የሚለውን ለመወያየት ነውና የተገናኘ ነው። እዚህ ለዝርዝር ጉዳዩ አልገባም። ምናልባት በዛ በኩል ያሉ የነ አቶ አለባቸው group ም በጉዳዩ ላይ አስተያየት መስጠት ከፈለጉ የዝግጅት ክፍላችን ክፍት መሆኑን በዚሁ አጋጣሚ ለመግለጽ እንፈልጋለን። ዞሮ ዞሮ ፌዴሬሽኑ የሚያዘጋጀው ዝግጅት ላይ ማንኛውም ኢትዮጵያዊ ተገኝቶ በአንድነት፣ በፍቅር፣ በጋራ ስፖርቱን በደንብ እንደሚያቀርቡ ተስፋ እናደርጋለን። እንደምታዩት ከዚህ በኋላ ያለው ጉዳይ ደግሞ ከሰብሳቢ ጋር በመሆን ስላሉት ቦታዎች ምን ምን አይነት ዝግጅቶች እንደሚያደርጉ፣ ስቴዲየሙ ያለውን ሁኔታ እዚሁ ተገኝተን ስለሆነ ቀረጻ እያደረግን ያለ፣ ለኢትዮጵያኖቹ በበዓሉ ላይ ተገኝተው አስፈላጊውን ነገር እንዲያደርጉ ምንድን ነው የሚያስተላልፉት መልእክት? ወደ ዝርዝር የስቴዲየሙን ሁኔታ ወደፊት ያው ይገልጹልኛል። ግን ከህዝቡ ምንድን ነው የሚጠብቁት? ይሄ ስፖርትና ባህል ፌዴሬሽን በጥሩ ሁኔታ እንዲከናወን።
ጥሩ ጥያቄ ነው። ህብረተሰቡ የሚጠበቀው እንግዲህ አንደኛ በየጊዜው የምናወጣውን መግለጫዎች ተከታትሎ ያልገባቸው ካለ መጠየቅ። ለምሳሌ stall፣ ምግብ አቅርቦት ወይም ደግሞ የራሳቸውን ድርጅት ለማስተዋወቅ stall እናከራያለን። ያንን በወቅቱ ጠይቆ ተከታትሎ መመዝገብ፣ የሚፈለገውን criteria ማሟላት ነው አንዱ።
ምንድን ናቸው criteria ዎቹ?
ለምሳሌ ምግብ ለሚያዘጋጁ የ health safety form አለ፣ እሱ መሙላት፣ food hygiene certificate አለ። በዛ ሀገር ስታንዳርድ ነው። በተለይ እዛ አሁን አዲስ የመጣነው ቦታ ትልቅ ቁጥጥርና ክትትል ስላለብን ያንን ሳናቀርብ ማሳተፍ ስለማንችል ያንን ማሟላት አለባቸው። ማሟላት ይችላሉ። በጣም ቀላል ነው እና ያንን በጊዜ ማድረግ አለባቸው። ዘንድሮ ምናልባት ለየት የሚያደርገው የዕለት ዕለት አናስተናግድም። በቅድሚያ ደውለው ተመዝግበው already ጀምረናል። መመዝገቡንም ያሉትን contact እያደረግን ነው። ያንን ማሟላት አለባቸው ነው።
ሁለተኛ ትልቁ የእግር ኳስ ተጫዋቾች ነው። እግር ኳስ ተጫዋቾች ሁልጊዜ የመጨረሻው ደቂቃ ላይ መጥተው እንመዝገብ፣ እንጫወት ይላሉ። ከአሁኑ የስልኩን እናስቀምጣለን። ደውለው መመዝገብና ስብሰባን በቅርቡ እንጠራለን። እዛ ላይ ተሳትፈው የሚያስፈልጋቸውን ነገር መጠየቅ፣ እኛ እንድናሟላ ማድረግ፣ ለመሳተፋቸው ደግሞ ቁርጥ ያለ ሀሳብ እንዲያደርጉ ማድረግ ነው። ሶስተኛ ፌዴሬሽኑ እንግዲህ በእርዳታ ነው። በፌዴሬሽኑ አባላት መዋጮ ነው የሚዘጋጀው። የመጀመሪያው 4 ዓመት ከእያንዳንዱ የፌዴሬሽን አባላት ገንዘብ እየተዋጣ ነው። ከዛ ያለፈው 4 ዓመት ደግሞ ራሱ ፌዴሬሽኑ አቅሙን ቢችልም ግን በቂ አይደለም እና ዘንድሮ አሁን በተሻለ ለማዘጋጀት ለማቅረብ የባህሉን በተለይ እስከዛሬ አልሰራንበትም እና ከፍ ያለ ለህዝቡ የሚመጥን ለማቅረብ ወጪያችን በጣም ሄዷል። ስለዚህ ባለሀብቶች ስፖንሰር በማድረግ፣ ትናንሽ የንግድ ማህበረሰብም ስፖንሰር ማድረግ ይችላሉ። ሎጓቸውን እናወጣለን፣ announce እናደርግላቸዋለን እና ህብረተሰቡ በእውነት ገንዘብ ማዋጣት ይችላል። መርዳት ነው የራሱ ነው። ዞሮ ዞሮ እዛው ነው እንግዲህ ፌዴሬሽኑ ለአባላት በነፃ ነው የምንሰራው፣ ግን ገንዘቡ ደግሞ ለማንም አይሄድም፣ መልሶ እዛው invest የሚደረግ ስለሆነ ህብረተሰቡ ይሄን ሁሉ እንደው ገንዘብ መርዳት ባይችል በመሳተፍ ግን መርዳትም ይችላል። የሚረዳ ክፍል አለ፣ ብዙ ስላለ መሳተፍ አለባቸው። በመርዳትም በመሳተፍም ይህንን ቢተባበሩና ይህን ቢያደርጉ I think የተሳካ ዝግጅት ይሆናል። ዞሮ ዞሮ ያው ህብረተሰቡ ነው ተጠቃሚ፣ ህብረተሰቡ ስለሆነ ይህን ቢያደርጉ ብለን ነው የምናስበው።
አንድ የመጨረሻ ጥያቄ ላንሳ። በዩናይትድ ኪንግደም የስፖርትና ባህል ፌዴሬሽን 9ኛ ዓመቱን ዘንድሮ ነው እያከናወነ ያለው። በ9 ዓመት ውስጥ አንድ ወይ በ8ቱ ተከታታይ ዓመታት ውስጥ አንድም ቀን ከለንደን ውጭ ያደረገው የስፖርት እንቅስቃሴ የለም። በዚህ ላይ ብዙዎቹ ቅሬታ እያቀረቡ ነው። ስሙ የዩናይትድ ኪንግደም የስፖርትና ባህል ፌዴሬሽን ከተባለ ለንደን ላይ ብቻ መከናወኑ ተገቢ አይደለም። ለምንድን ነው ወደ ሌሎች፣ ወደ ማንቸስተር፣ ወደ ሊቨርፑል፣ ወደ ሊድስ፣ በርሚንግሃም የመሳሰሉት ያልወጣው? ስለዚህ እኛ ሁልጊዜ ለንደን የምንጠራበት ምክንያት ተገቢ አይደለም የሚል ቅሬታ እያቀረቡ ነውና አሁንም 9ኛ ዓመቱን ይህኑ ደግማችሁታል። ይህን ችግር ለመቅረፍ ምንድን ነው የታሰበው ነገር? ወይስ ችግሩን ሰምታችሁት አታውቁም?
ኧረ ሰምተናል ሰምተናል። ግን አንድ ሰው ቤተሰቡን ሳይመግብ ጎረቤቱን አይመግብም አይደል እንዴ? ለንደን ያለው አብዛኛው ህዝብ ለንደን ነው የሚኖረው። ስለዚህ ለንደን ያለውን community ወይም ህብረተሰብ ሳናሰባስብ አንድ ሳናደርግ በለንደን እንግዲህ ቢያንስ ከ20,000 እንደው በትንሽ እንኳ 20,000 ሰው ምናምን ይኖራል ብዬ ልገምት አበሻው እንደው እና ከዛ ውስጥ እኛ ገና 3,000 ሰው ነው ማሰባሰብ የቻልነው። የእኛ ዓላማችን በየክፍለ ሀገሩ ማዘጋጀት ብቻ አይደለም፣ ለኢትዮጵያኖች ሊመጥን የሚችል ትልቅ ፕሮጀክት ለመስራት ነው። ስለዚህ እዚህ ያለው ህብረተሰብ በሚፈልገው መጠን ማዘጋጀት ከቻለ፣ ስኬታማ ከሆነ እንደተባለው በአመት ሁለት ጊዜ ሶስት ጊዜ ሊደረግ ይችላል። የለንደኑ አብዛኛው ህዝብ እዚህ ስለሚኖር center ም ስለሆነ በየአመቱ ይሁን ቢባል በርሚንጋም አንድ ጊዜ፣ ማንቸስተርም ሊድስም ለማዘጋጀት በእቅድ ላይ አለን። እንዲያውም ተባብረን አንድ ጊዜ በርሚንጋም ሂደን አግዘናቸው እዛ ያሉትን አግዘን አዘጋጅተናል። ግን የአቅም ጉዳይ ነው። አንደኛ አቅም የለውም፣ ፌዴሬሽኑ አቅም የለውም። ህዝቡ መተባበር
እዛ ከተማ ውስጥ የሚገኙት ኢትዮጵያኖች ተሰባስበው እኛ አቅም አለን እናዘጋጅ ቢሉ እናንተ ሌላውን ህዝብ ይዞ ለመሄድ ምንም ይከብዳችሁ?
ምንም የሚከብደን ነገር የለም እንጂ እዛ ያሉት ኢትዮጵያኖች ኃላፊነቱን ወስደው የ material፣ የሀሳብ፣ የጉልበት እርዱን ካሉ እኛ ምንጊዜም ዝግጁ ነን።
እስካሁን ጥያቄ አላቀረቡም?
የለም፣ ያቀረበ የለም እስካሁን። ግን ምናልባት የሚጠበቀው እኛው ራሳችን እንደ ጥያቄ እኛው ራሳችን ሄደን እንድናዘጋጅ ከሆነ ሁለት ነገሮች ነው የጎደሉን። አንደኛ የአቅም ጉዳይ ነው። ሁለተኛ ነገር ደግሞ ህብረተሰቡን እዚህ ያለውን አንድ አድርገን በበቂ ሁኔታ አዘጋጅተን አጥግበን ካደረግን በኋላ እዛም ደግሞ ሁለተኛ ተጨማሪ ማለት ነው። ለምሳሌ ግንቦት ላይ ወይም ሰኔ ላይ ሌላ ቦታ ካዘጋጀን እዚህ ደግሞ August ወይም September ላይ እዚህ እናዘጋጃለን እና እቅዳችን ያ ስለሆነ ነው እንጂ ሳናስብበት ቀርተን አይደለም የሚል ነው የኔ ሀሳብ።
በጣም አመሰግናለሁ። እንግዲህ ክቡራን ተመልካቾቻችንና አድማጮቻችን በተለይም አሁን መጨረሻ ላይ ባነሳው ጥያቄ ላይ ብዙዎች ቅሬታ እንደሚያቀርቡ ይታወቃል። ከፌዴሬሽኑ የተሰጠው ምላሽ አዳምጣችኋል። ስለዚህ እግር ኳስም ይሁን የባህል ፌዴሬሽን ያላችሁ፣ ለምሳሌ እንደ በርሚንግሃም፣ ማንቸስተር፣ ሊድስ እና ሌሎችም outside ያላችሁ ከተሞች ከለንደን ውጭ ብታዘጋጁ እንተባበራለን ተብሏል። የዚህ ዝግጅት ክፍልም ደግሞ ቅሬታችሁን እንደዚሁ እንዳዳመጣችሁት ለማቅረብ ሞክሯል። የምታዘጋጁ አካላቶች ካላችሁ ብታሳውቁን እኛም ለህዝብ እንደዚሁ ለማሳወቅ ዝግጁ ወይም ፈቃደኛ መሆናችንን በዚሁ አጋጣሚ ገልጻለሁ። ከዚህ በኋላ ያሉትን ሁኔታዎች ደግሞ ከሰብሳቢ ጋር በመሆን ሜዳዎቹና የመጫወታ ቦታዎቹን ለማየት እንሞክራለን። ሰላም ጤና ይስጥልኝ።
አሁን የምንገኘው እዚህ ስቴዲየሙ ውስጥ ነን ያለ ነው። አቶ ካሳ ያስረዱናል። አሁን ያለንበት ይሄኛው ሜዳ ምንድን ነው የሚደረገው? እዚህ አሁን የመሮጫ ምልክቶች እየታዩ ነው። ምንድን ነው እዚህ ላይ ያለው?
ይሄ እንግዲህ አትሌቲክስ ነው፣ ሩጫ የምናደርግበት ቦታ ነው ማለት ነው። ሯጮች ዙሪያውን ይዞራሉ ማለት ነው። የ100 ሜትር አለ፣ 200 ሜትር አለ፣ የ1000 ሜትር አለ፣ 2000 ሜትር አለ ማለት ነው። አዎ፣ እዚህ ጋር እንግዲህ long jump አለ፣ ለህፃናቶች ነው፣ ለወጣቶች ነው ይሄ። እዛ ጋር ደግሞ long jump አለ እና ሁለቱንም ዘንድሮ እስከዚህ ያለፈው 7 ዓመት የመጀመሪያው 2 ዓመት track ነበረ፣ የመሮጫ ሜዳ ላይ ነበር የምናካሄደው። እንግዲህ ባለፈው 4 ዓመት አልተገኘም ነበረ። ዘንድሮ በአጋጣሚ ሆኖ ሁሉንም ያካተተ ስለሆነ long jump፣ high jump ሁለቱም ሶስቱንም አንድ ላይ የምናደርግ ይሆናል ማለት ነው።
እግር ኳሱን የቱ ጋር ነው የሚጫወቱት ሰዎቹ?
አዎ፣ እግር ኳስ እንግዲህ እዚህ cultural ኡን እና ሩጫውን ዙሪያውን ካደረግን ብዙ ህዝብ አለበት። ደግሞ እግር ኳሱም ጋ አለ አንድ ሜዳ። ከዛ ቀጥሎ ደግሞ በማዶ ሶስት አራት መጫወቻ ሜዳዎች አሉ። እዛ ነው የምናደርገው እና ደስ የሚለው ካለፈው 4 ዓመት እግር ኳሶች ብለን ነው አንዱ ልንቀይር ያደረገን። እዛኛው ሜዳ ላይ ጉድጓድ ያለ፣ ሜዳው ጠንካራ ነው፣ ሲወድቁ ይሰበራሉ እግራቸው እና እዚህ እንግዲህ ስፖንጅ የሆነው እንደምታየው በጣም ምቾት አለው። ደንበኛ የሆነ ሳር፣ ምቹ የሆነ ለኳስ ለመጫወት ምቹ ይወዱታል ብለን እንገምታለን።
የተለያየ ንግድ ነገሮች የሚያንቀሳቅሱትም እዚሁ አካባቢ ነው እና የሚሆነው አመች ቦታ ነው ለእነሱ ተብሎ ይገመታል ቦታው።
አዎ፣ ለ store ለሚከራዩ የትም ቦታ ቢሆን ያው አመች ነው። ምንም እንትን የለውም ለነሱ። አሁን እንደምታየው በቂ ነው። የሚበቃውን ያህል ማስተናገድ እንችላለን። ምንም ችግር ያለ አይመስለኝም። 100 ሰው የሚያስቀምጥ መቀመጫ አለ ማለት ነው። በጣም አንዱ ለየት የሚያደርገው ቆንጆ ቦታ ነው ማለት ነው። አሁን ያለንበት ቦታ ደግሞ ይሄ የ volleyball beach ላይ የሚጫወቱበት ነው። ዘንድሮ እንግዲህ ለየት የሚያደርገው አንዱ ይሄ ነው። በጣም professional setup ነው። ሴት እህቶቻችን ወንድሞችም መጥተው እንዲጫወቱ እንጋብዛለን። Book አድርገናል። እዚህ ጋር ደግሞ ground tennis አለ። እንግዲህ በኢትዮጵያ ብዙም ባይታወቅም ግን እንሞካክራለን። ዘንድሮም መሳተፍ የምትፈልጉ ተሳታፊዎቻችን እድሉን እንድትጠቀሙበት ደውላችሁ ተመዝገቡ ለማለት እንፈልጋለን ማለት ነው።
ተመዘገቡ አሉ። ከዚህ በፊት ይህ ውድድር አልተከናወነም ይመስለኛል። ዘንድሮ የመጀመሪያው ነው።
እስካሁን table tennis ነበር የምናደርገው። ዘንድሮ አጋጣሚውን ስላገኘን የ ground tennis መጫወቻ እንዳለ ለማሳወቅ ነው እና መመዝገብ ይችላሉ። እንደምታየው ይሄ ደግሞ የመኪና ማቆሚያ ነው። ከበቂ በላይ አለ ብለን እንገምታለን። ካነሰ ደግሞ ከዚህ ወጣ ብሎ በክፍያ የሚስተናገድበት አለ ማለት ነው። እሱንም እንዲል ለማድረግ እየሞከርን ነው። ስለዚህ በመኪናም ቢመጡ ችግር አይኖርብንም ማለት ነው።
ከዚህ ራቅ ይላል። ሌላ አሁን እየገለጹ ያሉት ቦታ?
አይ፣ ሩቅ አይደለም። አቁመው 3 ደቂቃ 4 ደቂቃ በእግር ነው።
እዚህ ምን ያህል መኪኖች ይቆማሉ ተብሎ ይገመታል?
እዚህ ጋር እንግዲህ የምንጠብቀው ቢያንስ 60 70 መኪና ይቆማል ብለን እንጠብቃለን።
እዚህ ነፃ ነው?
ነፃ ነው። እዚህ ነፃ ነው። እንግዲህ በመጨረሻ ማለት የምፈልገው የሉሲ ሬዲዮ አቶ ዘውዱ በእውነት ዛሬ ብቻ አይደለም፣ ሁልጊዜ እየተሳተፍክ ለፌዴሬሽኑ ዝግጅታችንን ለተመልካቾች በማቅረብህና በምታደርገው አስተዋጽኦ ይህንን ፕሮግራም ለተመልካቾች ማቅረብ አለብኝ፣ ምን ላይ ነው ያላችሁት፣ እንዴት እየሰራችሁ ነው ብለህ እዚህ ድረስ መጥተህ ሰዓትህን ሰውተህ ይህንን ለህዝብ ለማስተላለፍ የምታደርገውን ጥረት በጣም ነው የምናመሰግነው፣ እውቅናም እንሰጣለን። በፌዴሬሽኑና በተመልካቾቹ ስም ከልብ ከልብ እናመሰግናለን። እንደዚህ አይነት ኢትዮጵያኖችም በእውነት መተባበር አለባቸው ነው የምንለው። ትልቅ ስራ ነው። በጣም ነው በግሌ ከልብ ነው የማመሰግነው።
እግዚአብሔር ይስጥልኝ። እኛም የዝግጅት ክፍላችን እንግዲህ ዋናው ኢትዮጵያኖች በጋራ በአንድነት ተባብረን በሙያችን፣ በእውቀታችን፣ በገንዘባችን ሀገራችንንም ሕዝባችንን መርዳት ተገቢና አስፈላጊ ነው። ስለዚህ በየዓመቱ እየመጣን ፌዴሬሽን ጠንክሮ ይቆም ዘንድ ጥረት እያደረግን ነው የምንገኘው። ስለዚህ ሌሎችም የሚዲያ አካላቶች ኢትዮጵያኖች ፌዴሬሽኑን ጠንክሮ እዚህ ደረጃ እስካሁን ደርሷል። ወደፊትም በትልቅ ሁኔታ ጠንክሮ ኢትዮጵያኖች የሚሰባሰቡበት መንገድ እንዲመቻች የጋራ ጥረት ማድረግ አለብን ነው የምንለው። አቶ ካሳ፣ እኔም በድጋሚ በሬዲዮ ዝግጅቱ ስምና በራሴም ስም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
Thank you፣ አመሰግናለሁ።